سبحانه وتعالى في سورة البقرة يقول: ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين። እኛ እንሞክራችኋለን በአንዳች ነገር፣ من الخوف በጭንቀት፣ والجوع በረሃብ፣ ونقص من الأموال ከከሰባችሁ ጥሩ ነገር በማጉደል፣ والأنفس በምትወዷቸው ቤተሰብ፣ በአባት፣ በእናት፣ በእህት፣ በሚስት፣ በልጆች እንሞክራችኋለን። والثمرات እናንተ ባፈራችሁት አዝመራም እናጠፋባችኋለን። وبشر الصابرين አጽናቸው እነዛ ትዕግስት የሚያደርጉ ሰዎችን ይላል አላህ سبحانه وتعالى። وفي آية أخرى في سورة محمد: ولنبلونكم እንሞክራችኋለን፣ حتى نعلم المجاهدين منكم والصابرين እስከምናውቅ ድረስ፣ በአላህ መንገድ ላይ ያሉ ታጋዮችን ከናንተ እስከምናውቅ ድረስና والصابرين ማን ትዕግስተኛ እንደሆነም እንሞክራችኋለን ይላል አላህ سبحانه وتعالى። አላህ ሳያቅ አይደለም ትዕግስት ማድረግ በላጭ እንደሆነ እያመላከተን ነው አላህ سبحانه وتعالى። ምንድን ነው ሶብር ብሎ ማለት? ነቢዩ عليه الصلاة والسلام إنما الصبر عند الصدمة الأولى፣ ሶብር ብሎ ማለት መጀመሪያ ላይ ክስተቱ ሲከሰት ሰውየው የሚያሳየው የመቋቋም ኃይል ነው ማለት ነው። ለሰዎች የሚናገር ከሆነ፣ አላህ سبحانه وتعالى እንደዚህ አድርጎኝ ነው የሚል ከሆነ፣ ምን አደረገልኝ፣ በአዛ ውስጥ ነው ያለሁት እያለ የሚናገር ከሆነ ይህ ሰው ከሶብር የሚገኘውን አጅር ያጓድላል ማለት ነው። ካልሆነማ ያ ችግር እኮ እየቆየ በሄደ ቁጥር ሰውየው ሳይፈልግ ያንን ነገር ይችለዋል። ግን በዛ ምሬት ላይ መቋቋም ከቻለ አላህ سبحانه وتعالى የሶብርን አጅር ይሰጠዋል ማለት ነው። يقول صلى الله عليه وسلم من حديث أبي يحيى ابن سنان رضي الله عنه قال رسول الله صلى الله عليه وسلم: عجبا لأمر المؤمن ለአማኝ በጣም እኮ ይገርማል። إن أمره كله له خير ሁሉም በአጠቃላይ ነገረ ዓለሙ ለአማኝ ጥሩ ነው። وليس ذلك لأحد إلا للمؤمن ከሙእሚን ውጭ ላለ ሰው አያገኘውም። ይህ የሚሆነው ለሙእሚን ብቻ ነው ማለት ነው። إن أصابته سراء شكر ጥሩ ነገር ሲያገኝ አላህ سبحانه وتعالى ብቻ ያመሰግናል። فكان خيرا له ለእሱ ምን ይሆንለታል? ጥሩ ይሆንለታል። ጥሩ ነገር እኮ ስላገኘ ራሱ አላህን አመስግኖ አጅር ያገኛል ማለት ነው። መጥፎ ነገር ሲያገኝ ደግሞ ሰበር ትዕግስት ያደርጋል። فكان خيرا له ለሱ ጥሩ ይሆንለታል ማለት ነው። ይህ በአጠቃላይ የሚሆነው ለአላህ سبحانه وتعالى ነቢዩ عليه الصلاة والسلام በመጡበት መንገድ የሚከተል ሰው ብቻ ነው። አንድ ሰው ሰብር ተሰጠው ማለት ኸሳራ ከማይገቡ ሰዎች መካከል ይሆናል ማለት ነው። አሰብር የከበደበት ምክንያት ምንድን ነው ሲባል ምንድን ነው? መራራ ነውና። ማንኛውም ሰው ሰብር ሊያገኝ አይችልም። ማንኛውም ሰው ሊቋቋመውም አይችልም። ለምንድን ነው? ሰብርን የተሰጠው ሰው ከሁሉ ሰው እንደሚበልጥ ነግረውናል ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው ምንም ነገር አልተሰጠም በዚህ ዱንያ ላይ ሰፊ የሆነና ከሱ በላይ የሚጠቅም እንደ ሶብር ያለ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳስተላለፉልን። እብኑ ዓባስ ለእኔ ነቢዩ ዓለይሂ ሰላቱ ወሰላም አወሪ ብሎ ያወራል። ألا أريك امرأة من أهل الجنة የጀነት ሰዎች ከሆኑት ሴቶች መካከል አላሳይህም እንዴ ያሉት። فقلت بلى አዎ እስኪ ያሳዩኝ ሲል قال هذه امرأة سوداء أتت النبي صلى الله عليه وسلم እቺ ጥቁር ሴት ናት አሉት። አንድ ቀን ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣችና فقالت إني أصرع እኔ እወድቃለሁ፣ وإني أتكشف ስወድቅ እገላለጣለሁኝ፣ فادعوا الله تعالى لي አላህ سبحانه وتعالى ዱዓ አርጉልኝና ከበሽታዬም እንዲገላግለኝ እንዳልገላለጥም ዱዓ አርግልኝ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሏት? قال إن شئت صبرت ከፈለግሽ ትዕግስት አርጊ፣ ولك الجنة ጀነት ታገኛለሽ። وإن شئت ከፈለግሽ ደግሞ دعوت الله تعالى أن يعافيك አላህ ጤናሽን እንዲሰጥሽ ዱዓ አደርግልሻለሁ። ምርጫ ሰጥቷት። فقالت أصبر ትዕግስት አደርጋለሁ። ግን አንድ ነገር አሳሰባት። የሚገርመው ነገር إني أتكشف እገላለጣለሁ ስወድቅ፣ فادعوا الله ألا أتكشف፣ ስወድቅ እንዳልገላለጥ ዱዓ አድርጉልኝ አለቻቸው ለነቢዩ ዓለይሂ ሰላቱ ወሰላም። ፈደዓ ለሃ፣ ዱዓ አደረጉላት። ከዛም በኋላ ተገላልጣ አታውቅም። የሶብር ጣዕም ይሄ ነው። አላህ ሱብሓነሁ ወተዓላ አንድን ሰው ሲወደው በዱንያ ላይ ዕቁባት፣ የተለያዩ ዕቁባቶችን ያበዛበታል። ለምንድን? ለአኼራ ንጹህ እንዲሆን። ዕቁባቶችን ማለፍ የሚችለው በሶብር ነው። كما جاء في الحديث عن النبي صلى الله عليه وسلم قال: إذا أراد الله بعبده፣ አላህ ስብሓነሁ ወተዓላ በባሪያው የፈለገ ጊዜ፣ خيرا ጥሩ ነገር፣ عجل له العقوبة في الدنيا፣ በዱንያ የተለያዩ ምቾት የማይሰጡ ነገራቶችን በዱንያ ያፋጥንለታል። وإذا أراد الله بعبده الشر፣ መጥፎን ነገር አንድ ባሪያ አላህ ስብሓነሁ ወተዓላ በፈለገ ጊዜ፣ أمسك عنه بذنبه፣ እዚ ዱንያ ላይ ዝም ይለውና የውመል ቅያማ በወንጀሉ ይዘዋል። حتى يوافي به يوم القيامة፣ የውመል ቅያማ ላይ ይተሳሰበዋል። ሰብር በአጠቃላይ አንድ ሙእሚን ነጃ የሚወጣበት፣ አንድ ሙእሚን ሙእሚን ስለመሆኑ የሚፈተንበት፣ አንድ ሙእሚን ብዙ ሐሰናቶችን የሚያገኝበት ሰብር የሚያደርግ ከሆነ በማንኛውም ነገር ይህ ነው ትልቅ ሐሰናት፣ ትልቅ ደረጃ ሊያሰጠው የሚችለው። ሰብር በአጠቃላይ በጣም ሰፊ ነገር ነውና እያንዳንዱ ሙስሊም ነቢዩ ዓለይሂ ሰላቱ ወሰላም ስለ ሰብር ምን አወሩ፣ ነቢዩ ዓለይሂ ሰላቱ ወሰላም በሶብርስ እንዴት ኖሩ የሚለውን ሊያውቅ ይገባል እላለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።